የቻናሌ
ውድ ቤተሰቦቼ እንደምን አላችሁ? እንደምን ከረማችሁ? እኔ በጣም
ሰላም ሰላም የኔ ቤተሰቦች፣ እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁት የዲዛይር፣ የስዊፍት የተለያዩ አዲስ መኪኖች እንዲሁም ደግሞ ያገለገሉ መኪኖች በእኔ በኩል ከሽያጭ መኪና መሸጫ ቦታ ላይ ስትገዙ የባንክ ብድር እንደተመቻቸ ከዚህም በፊት እየተናገርኩ እገኛለሁ። እንዲሁም ደግሞ ብዙ ወንድሞች እህቶች እየገዙ ይገኛሉ። Process ኡ ቀለል ያለና እኛው ራሳችን የምንጨርስላችሁ አይነት ነው። ከዛ በመነሳት ብዙዎቻችሁ እንግዲህ ጥያቄውን ጠይቃችሁኛል። በብድር ስንገዛ ምን ማስያዝ አለብን፣ እንዲሁም ደግሞ በባንክ ስንገዛ ብድሩ እንዴት ነው መበደር የምንችለው የሚለው ሙሉ መረጃ ዛሬ ይዤላችሁ መጥቻለሁ ማለት ነው። አንድ መኪና ላይ ትኩረት ወይም አንድ ዋጋ ላይ ትኩረት እናደርግና በደንብ አርጌ አስረዳችኋለሁ ማለት ነው። እናንተ በጥሞና በመከታተል ከባንክ ስትበደሩ እንዴት መበደርና በአመት ስንት ይወልዳል ወለዱ ማለት ነው፣ ስንት ነው ወለዱ፣ ያንንስ እስከ ስንት አመት ነው የምንከፍለው ብላችሁ ለምታስቡ ይህንን መረጃ በደንብ እንድታዳምጡት ጋበዝኳችሁ ማለት ነው። ይህንን ቪዲዮ ለምትከታተሉ ሁሉ like እንድታደርጉ በትህትና ጠየኳችሁ። እንዲሁም ደግሞ ለቤቴ አዲስ ሆናችሁ ጎራ ላላችሁ ቤተሰቦቼ subscribe ማድረጋችሁን አትርሱ። ምክንያቱም በየቀኑ የመኪና መረጃ እንዲሁም ደግሞ የተለያዩ የእቃ price ኦችን እንዲሁም በትንሽ ካፒታል ተጀምረው ትልቅ የምንደርስባቸው የስራ አይነቶችን ነው ማካፍላችሁ ማለት ነው። አንዳንዶቻችሁ እኔን አምናችሁ ስራ የጀመራችሁ ሰዎች አላችሁ። እናንተ ደግሞ ትልቅ entrepreneur እንደምትሆኑ በእርግጠኝነት ልነግራችሁ እወዳለሁ ማለት ነው። በርቱ፣ ጠንክሩ። ስራ ሳይሰራ ውጤት አይመጣም። ውጤት ሳይኖር ደግሞ ስኬታማ መሆን አይቻልም። ስለዚህ ውጤት ለማግኘት መስራት ይኖርብናል፣ መትጋት ይኖርብናል ማለት ነው። ከዛ በመነሳት የዛሬውን ቪዲዮን ታዳምጡ ዘንድ ጋበዝኳችሁ። አብራችሁኝ ቆዩ። እሺ ቤተሰቦቼ፣ እንግዲህ ሰሞኑን በባንክ የሚሸጡ የሶስት አይነት የዲዛይር ዋጋና እንዲሁም ስዊፍት የተለያዩ መኪኖች ያለጠፉ ማለት ነው፣ በ2022 00 ማለት ነው። እነዚህ መኪኖች እያቀረብኩላችሁ እገኛለሁ። ከነዚህ መካከል ዲዛይር በስፋት እየሸጥን እንገኛለን። ብዙዎቻችሁም ተፈላጊ ስላደረጋችሁት ነው በእሱ ላይ በሰፊው እየሰራሁ የምገኘው ማለት ነው። እንዲሁም ደግሞ ስዊፍትም አለ፣ ሱዙኪ አለ፣ የተለያዩ ዶልፊኖች አሉ ያለጠፉ ማለት ነው፣ በባንክ የሚመቻቹ። እናንተም ደግሞ cash ኡን ከፍላችሁ ነው። መጀመሪያ የባንክ process ኡን ለመጀመር ብድር ለማመቻቸት ምን ያስፈልገናል? Cash መክፈል ያስፈልገናል ማለት ነው። ለመኪና ሻጩ cash ስትከፍሉ 2% የኮሚሽን ትከፍላላችሁ። ምክንያቱም ባንክ ላይ የስራ ማስኬጃ የሚሰጥ ገንዘብ አለ። እንዲሁም ደግሞ እኛ የምንንቀሳቀስበት የጉልበታችን የጊዜያችን ሳንቲም መስጠት ይኖርባችኋል ማለት ነው። ይሄ 2% ግዴታችሁ ነው። በመቀጠል cash ከከፈላችሁ በኋላ መታወቂያችሁን ኮፒ አርጋችሁ ወይም ደግሞ ፎቶ አንስታችሁ ለመኪና ሻጩ ትልካላችሁ ማለት ነው። እንዲሁም document፣ የሚያስፈልጉ document ይኖራሉ። እነዛን document ኦች ባንኩ በሚጠይቀው መሰረት ታዘጋጃላችሁ ማለት ነው። ምሳሌ የዲዛይር silver color እና gray color የሆነውን የ1,610,000 እየተሸጠ ያለውን ላንሳና ምሳሌ አድርጌ የዛሬውን የብድር ወለድ ላስተዋውቃችሁ ማለት ነው። ተግባብተናል አይደል? አብራችሁኝ እንዳላችሁ ተስፋ አደርጋለሁ። በደንብ አዳምጡኝ። Okay፣ አሁን ዲዛይር silver color ለመግዛት አንድ ሰው ወጣና 1,610,000 ብር ሊገዛ ሄደ ማለት ነው። Cash 1 ሚሊዮን ብር ይዞ በኪሱ ይሄዳል። ያንን ለመኪና ሻጩ ከፈለ ማለት ነው። ከዛ በኋላ ይህንን 600 ሺህ ብር በባንክ ለማመቻቸት ምን ያደርጋል? 610 ሺህ ብሩ በወር 24 ሺህ ብር እንዲከፍል ይነግሩታል ማለት ነው። ያ ማለት በአመት 100 ሺህ ብር የሚወልደው በ100 ሺህ ብር 15 ሺህ ብር ነው በአመት። ለ600 ሺህ ብሩ በአመት ስንት ሺህ ብር ወለደ? 90 ሺህ ብር ወለደ ማለት ነው። ያንን ለማግኘት 15 ሺህ ብር ሲባዛ በስድስት ነው የምታደርጉት፣ ታባዙታላችሁ። 15 ሺህ ሲባዛ በስድስት 90 ሺህ ብር ይመጣል ማለት ነው። 90 ሺህ ብር ሲመጣ ይህን ደግሞ በአመት በ3 አመት ለ3 አመት ጋር agreement ስለምትወስዱ ለ3 አመት ታበዙታላችሁ ማለት ነው። 90 ሺህ ብር ሲባዛ 3 አመት ወይም 36 ወር ታደርጉታላችሁ ማለት ነው። ከዛ በኋላ 270 ሺህ ብር ይመጣል ማለት ነው። 270 ሺህ ብር ሲመጣ 610 ሺህ እና፣ እሺ ቤተሰቦቼ፣ 610 ሺህ እና 270 ሺህ 870 ሺህ ብር ይመጣል። 870 ሺህ ብር ሲካፈል ለ36 ወር ወይም ለ3 ዓመት ማለት ነው እኩል ይሆናል 24 ሺህ ብር ይሆናል ማለት ነው። በየወሩ የምከፍሉት 24 ሺህ ብር ይሆናል ማለት ነው። ብዙዎቻችን እንግዲህ ያው ይህንን አሰራር እንታዩት ብዬ ነው፣ የብዙዎቻችሁ ጥያቄ ስለሆነ የአንድ መኪና price አድርጌ መጥቼላችኋለሁኝ። ለ3 ዓመት agreement አላችሁ። በ3 ዓመት ውስጥ ሰር እንትን ብላችሁ ትጨርሳላችሁ። እንዲሁም ደግሞ ባንክ በአንዴ ስናገኝ መክፈል አይቻልም ወይ የምትሉም አላችሁ። ይህ ጥያቄ ባንኩ ራሱ ነው ሊመልስላችሁ የሚችለው። እንደገና ደግሞ agreement ስለተዋዋላችሁ በየወሩ ነው እንጂ አንዴ መክፈል አትችሉም ማለት ነው። እንደ እኔ የሚመስለኝ ግን ባንኩ ራሱ ይህን መልስ እንደሚሰጣችሁ እርግጠኛ ነኝ። እንግዲህ ዛሬ ይዤላችሁ የመጣሁት ይህን ይመስላል። ያልገባችሁ ነገር ካለ በ comment መስጫው ላይ አሁንም ጥያቄውን አድሼና አሻሽዬ እንዳመጣው comment መስጫው ላይ አስቀምጡልኝ ማለት ነው አስተያየታችሁን። እንደተለመደው የዚህ ወር መጨረሻ ላይ ለአምስት ሰዎች የሽልማት ፕሮግራም አዘጋጅቻለሁ። ይህም ደግሞ የሚሆነው በ comment መስጫው ላይ ሀሳብ አስተያየታቸውን everyday ሳይቋረጥ ከቪዲዮ ስር የሚሰጡኝ ሀሳብ ገንቢ አስተያየታቸውን እየለገሱኝ ላሉ ወገኖቼ ብቻ ነው። ስለዚህ ይህንን ሽልማት ወይም ደግሞ ፕሮግራሙ እንዳያመልጣችሁ ሁላችሁም እንድትሳተፉ ተስፋ አደርጋለሁኝ፣ አሳስባችኋለሁ ማለት ነው። ለዛሬ ይዤላችሁ የመጣሁት ይህን ይመስል ነበረ። በቆይታችን እንደተደሰታችሁ ተስፋ አደርጋለሁ፣ እንደተማራችሁበትም። Bye bye። ቪዲዮን like ማድረግ አትርሱ።